ሰላም ፊልም አፍቃሪያን፣ ያላችሁት የአዶ የፊልም ቻናል ላይ ነው። ዛሬ ደግሞ ሲወለድ ባጋጠመው የአፈጣጠር ችግር ሳቢያ ገና ከሕፃንነቱ ጀምሮ ከባድ ፈስ ስለሚፈሳው አስገራሚው ሕፃን ፊልም ባጭሩ እንመለከታለን። ከዛ በፊት ግን ቪዲዮን like አድርጋችሁ ፊልሙን መጀመራችሁን አትርሱ። ፊልሙ የሚጀምረው የስማሽ ቤተሰብ አዲሱን የሚወለደውን ሕፃን በጉጉት እየጠበቁ ነበር። ሚስ ስማሽ ለመውለድ በጣም እየታገለችም ነበር፣ ግን ጽንሱ ከባድ ሁኔታ ላይ ነው ያለው። ሳያስቡት በመሃል ሕፃኑ አፈትልኮ በአየር ላይ መገለባበጥ ጀምሮ የዶክተሩ እጅ ላይ ያርፋል። ዶክተሩም ሕፃኑን ለቤተሰቦቹ ለማሳየት ወሰደው። ቤተሰቦቹም ሕፃኑን ፓትሪክ ብለው ስም አወጡለት። ከዛም ለትውስታ ብለው ከሕፃኑ ጋር ፎቶ መነሳት ሲጀምሩ በድንገት ፓትሪክ ፈሱን ፈሳ። ከዛ ቀንም በኋላ ፓትሪክ መፍሳት ማቆም አልቻለም። እናትና አባቱንም በተደጋጋሚ ከተኙበት በፈሱ አማካኝነት ደንግጠው ይነሱ ጀመር። በዚህ የተረበሸው የፓትሪክ አባት ከአልጋው ተነስቶ ወደ ፓትሪክ ክፍል ሲሄድ ገና ከበሩ ጠረኑ ሲሸተው ራሱን መቆጣጠር አልቻለም። አባትየውም ፓትሪክ እንቅልፍ እንዲወስደው ማታለል ጀመረና ፓትሪክ እንቅልፍ ሲወስደው ፈሱን ሲፈሳ እንዳይሸታቸው የፓትሪክን ከወገብ በታች በትልቅ ላስቲክ ውስጥ ከቶት እሱም ማንቀላፋት ጀመረ። ላስቲኩ ግን የፓትሪክን ፈስ መያዝ ስላልቻለ መነፋት ጀመረና ትልቅ ሲሆን ድምፅ አውጥቶ ፈነዳ። በድምፁም ምክንያት ጎረቤቶቹ ተቀሰቀሱ። ዓመታትም ተቆጥረው ፓትሪክ እያደገ ሲመጣ የፈሱ መጠንም መጨመር ጀመረ። አባትየው ግን መለኛ ስለሆነ የፓትሪክ መቀመጫን ከትቦ ጋር አያይዞ በመስኮት አወጣው። የፓትሪክ ፈስም ወደ ውጪ መውጣቱን ቀጠለ። ነገር ግን ትቦው በድንገት ከመስኮቱ ላይ ተነቅሎ የአባትየው አፍንጫ ስር ቆመ። ፓትሪክም ሲፈሳ አባትየው ክፉኛ ታሞ ወደ ሆስፒታል ተወሰደ። ፓትሪክም ትልቅ ሲሆን የፓትሪክ ቤተሰቦች በፓትሪክ ላይ ጥላቻ መጡ። ፓትሪክም ይከፋው ስለነበር እናቱ ነበረች የምታዝንለት። ፓትሪክ ለመጀመሪያ ጊዜ ትምህርት ቤት ገብቶ ነበር። ይሁንና ተማሪዎቹን መቅረብ አልቻለም። ከዛም ሳያስበው ፈሱ አመለጠው። ተማሪዎቹም ተነስተው በፓትሪክ ላይ ተሳለቁበት። ከመሃላቸው ግን አለን የሚባል ሕፃን የፓትሪክ ጓደኛ ሆነ። ይሄ ሊሆን የቻለውም አለን anosmia የተባለ በሽታ አለበት። ማለትም አለን ጠረን መለየት አይችልም ነበር። ፓትሪክና አለንም ከዛን ቀን በኋላ ጥሩ ጓደኛሞች ሆኑ። ይሁንና ፓትሪክ ትልቅ ሆኖም በትምህርት ቤቱ ተማሪዎች መድሎ ይደርስበት ነበር። በቀጣዩ ቀን ተማሪዎቹ አስተማሪያቸውን ለመቀበል በጸጥታ ቆሙ። አስተማሪውም ንግግር ማድረግ ጀመረ። ፓትሪክ ግን ፈሱ ይዞት መጨነቅ ጀመረ። በመጨረሻም በከፍተኛ ድምፅ በተማሪዎቹ መሃል ፈሳ። ተማሪዎቹም ፓትሪክን ወደ ውጭ ያስወጡት። ፓትሪክ መድሎ ቢደርስበትም ሲያድግ astronaut መሆንን ይመኝ ነበር። የያዘው ነገር ግን ህልሙን እንዳያሳካ አድርጎታል። ቢሆንም በቲቪ ማየት የሚወደው ስለ ታዋቂው የሀገራቸው የጠፈር ምርምር ተቋም መረጃዎችን ነበር። እያየም እያለ ዘጋቢው astronaut ራሱን በአግባቡ መጠበቅ መቻል አለበት ሲል ሰማ። ከዛም አለንን ጠርቶ ሳይንቲስት ለመሆን በራሳቸው የመብረሪያ ማሽን ሰሩ። ማሽኑ ለመንቀሳቀስ ነዳጅ አያሻውም ነበር። አለንም የፓትሪክን የፈስ ጠረን አፍኖ ለመያዝ እንዲረዳው ቁምጣ የሚመስል ብረት ለበስ ፓምፕ አዘጋጀ። ፓትሪክም አለንን እየጠበቀ እያለ የሆነ ሰው ፎቶ አነሳው። አለንም የሰራውን ፓምፕ ወስዶ ለፓትሪክ ካለበሰው በኋላ ፓትሪክ የሚፈሳውን ፈስ በዕቃ ውስጥ ማከማቸት ጀመረ። ቀጣዩ ቀን ላይም ፓትሪክ በስብሰባው መሃል ፈሱን ቢፈሳም ማሽኑ ግን ድምፅ ሳያሰማ ፈሱን በዕቃ ያስቀምጥለት ነበር። እረፍት ሰዓታቸው ላይ አለንና ፓትሪክ ተገናኝተው ፓትሪክ መሆን ስለሚፈልገው ህልም ለአለን ነገረው። አለንም ፈሱን ተጠቅመው መወንጨፊያ ለመስራት ተስማሙ። በሁለቱ ወሬ መሃል ግን ፓትሪክን ከሚያበሳጩት አንዱ ልጅ መጥቶ የፓትሪክን ምሳ ዕቃ መሰል ነገር በጉልበት ተቀበለው። ወዲያውም ዕቃውን ሲከፍተው የታመቀው ፈስ የልጁ ፊትን አለበሰው። ልጁም ተናዶ ፓትሪክን የዥዋዥዌ ብረት ላይ ካሰረው በኋላ ጓደኞቹን ጠርቶ ፓምፑን ገነጣጠሉበት። ፈሳሙ ልጅም እያሉ ፓትሪክን አበሸቁት። በዚህም ምክንያት የፓትሪክ እናት ፓትሪክን ሆስፒታል ወሰደችው።
ዶክተሩ ከመረመረው በኋላም ፓትሪክ ሆዱ ውስጥ የሁለት ሰው አንጀት እንዳለው አረጋገጠላት። ፓትሪክም ይህንን ሲሰማ ባለው ተሰጥኦ astronaut ለመሆን አሰበ። አለን ደግሞ ነዳጅ ሳይጠቀም ብዙ መሄድ የሚችል ፈጠራ እያሰበ ነበር። ስለዚህም የፓትሪክ ፈስን ተጠቀመ። በፈጠራ ስራ ማቅረቢያው ቀን ላይም ብዙ ተማሪዎች ለመብረር የሚረዱ ፈጠራዎችን ቢያቀርቡም የአንዳቸውም መብረር አልቻለም ነበር። የነ ፓትሪክ ተራም ደርሶ በፓትሪክ ፈስ የሚነፋ ፈጠራ አሳዩ። ፈጠራውም ለትንሽ ደቂቃ ተንሳፎ ትቦው ተገንጥሎ ተበላሸ። ያ የተገነጠለው ትቦም የተሰበሰበውን ሰው በጠረኑ በከለው። አለንም ቶሎ አስተካክሎት የፈጠራ ስራውን ማሸነፍ ቻሉ። ፓትሪክም ከዛ ቀን በኋላ ፓትሪክን ያበሸቀው ልጅ ተከትሎ በጫካ ውስጥ የልጁ ፊት ላይ በከባዱ ፈሳበት። የፈሱ ድምፅም ሙሉ ጫካውን አወከው። ፓትሪክም ደስ ብሎት ወደ ቤቱ ሄደ። በድንገት ግን የሆነ ሰው አለንን ወደ መኪና አስገብቶ ሲወስደው ስላየ የአለንን አባት ለምን እንደሆነ ጠየቀው። የአለን አባትም አለን ለፓትሪክ የጻፈውን ደብዳቤ አውጥቶ ሰጠው። ደብዳቤውም አለን ለረጅም ጊዜ እንደማይመጣ የሚል መልእክት ተጽፎበት ነበር። ፓትሪክም ስለከፋው እቤቱ ቁጭ ብሎ ቲቪ እያየ እያለ የሆነ ሰው መጥቶ በሩን አንኳኳ። ፓትሪክም በሩን ሲከፍት አንድ ሰው ፓትሪክ ሲፈሳ የሚያወጣው ድምፅን ለመጠቀም ፓትሪክን አብረው እንዲሰሩ ጠየቀው። እንዲሁም ወደ ሌላ ሀገር ይዞት እንደሚሄድ ሲነግረው ፓትሪክ ወዲያው ተስማማ። በመጀመሪያም ወደ ሮም ሄደው የመጀመሪያ ቲያትራቸው ላይ ጥሩ performance አሳዩ። ከፓትሪክ ጋር የነበረውን ሰው ሲያዩት የነበሩት ሰዎችም በድምፁ ተደመው አጨበጨቡለት። በዚህ ሁኔታ ሰውየው በብዙ ሀገር ታዋቂ እየሆነ መጣ። ሰውየው ግን ፓትሪክን የተሰጠውን የድምፅ አወጣጥ note ካልተለማመደ በቀር ምንም ምግብ አይሰጠውም ነበር። የሆነ ቀን ፓትሪክ እየተለማመደ እያለ የሰውየው ጠላት መጥቶ የፓትሪክን ምግብ መረዘበት። ፓትሪክም ስለታመመ በቲያትሩ ላይ ታይቶ ማይታወቅ የፈስ ድምፅ አወጣ። ድምፁም ጠንካራ ስለነበር ብርጭቆችን ከመስበር አልፎ የቲያትር ቤቱን ብረቶች ማናጋት ጀመረ። ሰውየው ሳያስበውም ድምፁ ስላቆመ ሚስጥሩ ታወቀበት። ፓትሪክን የመረዘው ሰውዬም በመድረኩ መብራት ስለተመታ ወዲያውኑ ሞተ። በዚህም ሳቢያ ፓትሪክ ላይ ክስ ተመሰረተና ከችሎት ሲወጣ ጋዜጠኞች ስለ ፓትሪክ መጠየቅ ሲጀምሩ ፓትሪክ የሆነውን ማውራት ቀጠለ። አለን ደግሞ የፓትሪክን መልስ በቲቪ እያየ ነበር። ፓትሪክ ላይም ብዙ ክሶች ስለተመሰረቱ ችሎቱ ፓትሪክ ላይ የሞት ፍርድ ፈረደበት። ሊረሸንም ተዘጋጅቶ በነበረበት ሰዓት ከፍተኛ ባለስልጣን መጥቶ ፓትሪክን አዳነው። ከዛም ወደ አሜሪካ ተወሰደ። እዛም ሲደርስ አለንን ስላገኘው ደስ አለው። አለንም ለፓትሪክ የሳይንቲስቶቹን አለቃ አግኝቶ እንዳናገረውና ሊተዋወቀው እንደሚፈልግ ነገረው። ወዲያውም ምርመራውን ጀመሩ። ምርመራውም ተሳካና ጠፈር ላይ ያለ ነዳጅ የቀረውን ሰው ለማዳን ተመረጠ። ፓትሪክም ከታናናሾቹ ሳይንቲስቶች ጋር ከተዋወቀ በኋላ ሊሰራ ስለታሰበው በፈስ ስለሚንቀሳቀሰው መንኮራኩር በሞዴል መልክ አሳዩት። የምርምር ድርጅቱ ሰዎች ግን የፓትሪክ የሰውነት ሁኔታ ስራውን የሚያስተጓጉል መሰላቸው። ቀኑም ደርሶ ፓትሪክ ወደ ጠፈር ለመሄድ ተዘጋጀ። የሀገሪቷ ነዋሪዎችና የፓትሪክ ቤተሰቦችም ሁኔታውን በቲቪ እየተመለከቱ ነበር። ፓትሪክ መንኮራኩሯ ውስጥ ገብቶ መፍሳት ሲጀምር መንኮራኩሯም ወደ ላይ መውጣት ቻለች። በመጨረሻ መንኮራኩሯ ጠፈር ላይ ደርሳ የቀረውን ሳይንቲስት ይዛ በሰላም ወደ ምድር እንደተመለሰችና ፓትሪክም ብዙ አድናቆት ሲደርሰው አይተን ፊልሙ ይቋጫል። ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ፊልም የተመለከታችሁትን ይመስላል። ፊልሙን አይታችሁ ከወደዳችሁት like እና share ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና የደወል ምልክቷን በማብራት እኛን መከታተል ትችላላችሁ። በቀጣዩ ፊልም እስከምንገናኝ ድረስ መልካም ጊዜ ተመኘሁ።